ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? አማን ናችሁ ሆይ? እንግዲህ ሀገራችን ላይ ከባድ ጦርነት ስናስተናግድ ቆይተናል። አሁን ጦርነቱ ወደ መገባደዱ እየደረሰ ይመስላል፣ እየደረሰም ነው። እንግዲህ ይህን ጦርነት በ2013 ጥቅምት 24 ህወሓት የሚባል አሸባሪ በጠነሰሰውና የሀገር መከላከያ ሰራዊትን በተኛበት በአረደበት ወቅት የጦርነት ፈንድቷል። ብዙዎቹ የጦርነቱ መንስኤ ሲሸሹት እንመለከታለን። ለዚህ ሁሉ damage፣ ለዚህ ሁሉ ህይወት መጥፋት፣ ለዚህ ሁሉ ችግር ህወሓት ሆኖ ያለ ነገር ግን በቃ አጥፊ ሁሉን ነገር ወደ ሌላ አሻግሮ የማላከክ ነገር እና እንደዚህ አይነት ነገሮች እንመለከታለን። እነሱ ሙልጭ አድርገው ሲዋሹ ምንም አይነት ርኅራኄ ይሉንታ የሚባል ነገር የለ። ነገሩ መጀመሪያም ርኅራኄና ይሉንታው የሰውነት ባህሪ ቢኖራቸው መጀመሪያም ያችን ጥይት አንስተው ተኩሰው መከላከያ ላይ በራሳቸው ላይ ያ ነገር እንደሚመጣ ማወቅ ነበረባቸው። ያንን አላደረጉም፣ አያረጉም። እንዲህ አይነት ባህሪ ህወሓት እንዲህ አይነት ባህሪም የለውም። እኛ ህወሓትና የትግራይ ህዝብ በጣም የተለያዩ ናቸው ብለን እናምናለን። እንግዲህ ከረጅም ዓመት ትግላችንም እኛ የምንታገለው ህወሓትን ስንታገል የትግራይ ህዝብና ህወሓት የተለያዩ ናቸው ብለን ነው የምንታገል እና እነሱ ደግሞ ምንድን ነው የትግራይ ህዝብና ህወሓት አንድ ነው፣ አንድ አይነት ነው፣ አንድ በቃ ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው ብለው ከህዝቡ ጋር ማያያዝ ይፈልጋሉ። ምክንያቱም ምንድን ነው መሰላችሁ፣ እኔ ባለኝም መረጃ እንዲሁም logically ም የትግራይ ህዝብ ከህወሓት የተጠቀመው ነገር አለ ብዬ አላምንም። ምክንያት የትግራይ ህዝብ የተረፈው ነገር ከህወሓት እንዲጠላ፣ የትግራይ ህዝብ ትግረኛ የተባለ ነገር፣ ትግሬ የተባለ ነገር እንዲሳደድ፣ እንዲጠላ፣ በሁሉም የተጠላ እንዲሆን፣ በሁሉም በጣም ክፉ እንዲመስል፣ አረመኔ እንዲመስል አድርጎ፣ ጭራቅ እንዲመስል አድርጎ የሳለው ህወሓት ነው። ህወሓት ነው። ጥቂት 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 የስብሐት ነጋ ቤተሰቦችና የመለስ ዜናዊ ቤተሰቦች ናቸው ስልጣኑንም ከላይ እስከታች ተቆጣጥረው፣ ዝርፊያውንም ከላይ እስከታች ተቆጣጥረው አገሪቱን ሙልጭ አድርገው ሲግጡ የኖሩት እነሱ ናቸው እንጂ ትግራይ ህዝብ አሁንም ድሃ በለው ላይ የተበጣጠሰ ልብስ በለው ላይ መከራውን የሚበላ ህዝብ እንደሆነ የምናየው የምናውቀው ህዝብ ነው። መብላትና መጥገብ እኳ የማይችል ህዝብ፣ ሁልጊዜ በ safety net የሚኖር፣ ብዙሃኑ የሚኖር ህዝብ ነው። ይህ ህዝብ ደግሞ ችግሩንም የሚፍቀው ኑሮውንም እንትን የሚለው ከጎረቤቶቹ በተለይ በተለይ ከአፋርና ከአማራ ጋር ያለውን እትብት ያለውን ገመድ እኮ ነው የበጠሱበት እነኚህ ሰዎች። የትግራይን ህዝብ እኮ እንደው እነዚህ ሰዎች አማራን ህዝብ ከጎዱት፣ የኦሮሞን ህዝብ ከጎዱት፣ የአፋርን ህዝብ፣ እንደው የኢትዮጵያን ህዝብ ከጎዱት በላይ የትግራይን ህዝብ ነው በጣም ምንም አይነት እንዳይኖረው ባዶ እንዲሆን ያደረጉት። ባዶ እንዲሆን ያደረጉት ከገንዘብ ብቻ አይደለም፣ ከ material ነገር ብቻ አይደለም፣ ምንም አይነት ወዳጅ እንዳይኖረው ከኤርትራ ጋር እሳት እናጭድ፣ ከአማራ ጋር እሳት እናጭድ፣ ከአፋር ጋር እሳት እናጭድ፣ ከኦሮሞ ጋር እንደዚህ፣ ከሁሉም ኢትዮጵያውያን ጋር እንደዚህ እንዲሆን፣ የትግራይ ተወላጅ እንዲህ እንዲሆን፣ እንዲህ ተቅበዝባዥ በቃ ተሳዳጅ እንዲሆን ያደረገው ህወሓት የሚባል ጉጅሌ ቡድን ነው። ሁላችንም እኮ የትግራይ ልጆች በጣም ትግረኛ ተናጋሪ ጓደኞች አሉት፣ የምንቀርባቸው አሉ እኮ። እነኚህ ልጆችና ትግራይ ይህን የትግራይን ፖለቲካ የሚዘውረውን ይሄንን ጉጅሌ ህወሓትን አንድ አድርገን አናውቅም። አሁንም ህወሓት ተደቆሰ ማለት የትግራይ ህዝብ ተሸነፈ ማለት አይደለም። የትግራይ ህዝብ ኢትዮጵያዊ ነው። ኢትዮጵያ ስታሸንፍ የትግራይ ህዝብ ከአሸናፊዎቹ አንድ እንደሆነ ማመን መቻል አለበት። በተለይ በተለይ የትግራይ ልጆች ምንም ጥቅም የማታገኙ፣ በህወሓት ተጠቅማችሁ የማታውቁ ወይም የህወሓት ተላላኪ ያልሆናችሁ፣ ህወሓት በመደምሰሱ፣ ህወሓት በመዳከሙ፣ ህወሓት በመቀጥቀጡ ልትከፉ አይገባም። እንዲሁም ለትግራይ ቀን እንዲወጣለት እንዲሁም ትልቅ ነገር እየተጠረገ ትልቅ ቆሻሻ ከትግራይ ላይ፣ ከኢትዮጵያ ብቻ አይደለም፣ ከትግራይ ህዝብና ተትግራይ ላይ እየተነሳ እንደሆነ ማመንና ይህንን accept ማድረግ አለባችሁ። እናንተ አሁን የምታደርጉት ነገር ቢኖር ተደራጁ፣ እንደገና ተደራጁና የትግራይን ህዝብ ሊመራ የሚችል ትኩስ ኃይል፣ ዓለምን የተረዳ፣ ኢትዮጵያን የተረዳ፣ የኢትዮጵያን ፖለቲካ የተረዳ፣ የህዝቡን ስነ ልቦና፣ የትግራይን ስነ ልቦና፣ የህዝቡን የኢትዮጵያን ህዝብ ስነ ልቦና የተረዳ ወጣት አመራር ወደፊት አምጥታችሁ የሆነ የህወሓት ስምም የማይነሳበት እናንተ ትግራይን የሚመስል ነገር ፍጠሩ። ለእኔ የምመክራችሁ ይሄንን ነው። አሁን ፈጥናችሁ ቶሎ ይሄንን ፈጥራችሁ ወደ ልማትና ቶሎ በአስቸኳይ ትግራይ ቀና የሚልበትን ነገር መፍጠር የምትችሉት የትግራይ ልጆች ናችሁ። ይህን ካላደረጋችሁ በጣም ክልሉ አሁንም ችግር ውስጥ በጣም ሲጥመለመል ሊቆይ ነው። ይህን ነገር ተመልከቱት። ይህ ህወሓት የፈጠረው የብሔር ብሔረሰብ ብሎ ክልል ፌዴራሊዝም ብሎ የፈጠረው ነገር ሁሉም ክልሉን ነው እየገነባ ያለው። በአንድ ፌዴራል መንግስት ውስጥ እንትን ይባል እንጂ ኦሮሚያ ኦሮሚያን ነው እየገነባ፣ ደቡብ ደቡብን እየገነባ ያለው፣ አማራ አማራን ለአማራ ነው አማራን እየታገለ ያለው እና እየገነባ ያለው። ትግራይ ላይ መገንባት የምትችሉት እናንተ የትግራይ ልጆች ናችሁ። በጀቱ ከፌዴራል መንግስቱ ቢመጣ ብዙ ነገሩ መስራት የምትችሉት መለወጥ የምትችሉት የትግራይ ልጆች ናቸው። የትግራይ ልጆች እግዚአብሔር ምስክር፣ አትሸወዱ። ህወሓት ሲያበቃለት የትግራይ ህዝብ ያበቃላታል የሚለውን ነገር አቁሙና በትኩስ ኃይል ተነስታችሁ አሁን የራሳችሁን ነገር አደራጁና ፈጥናችሁ ወደ ልማትና የፈራረሰውን ነገር ለማደስና በፍጥነት የህዝቡን ችግር ለመፋቅ ፈጥናችሁ አሁኑኑ መምከር አለባችሁ። ከህወሓት ውጭ የሆናችሁት እንደምነግራችሁ የህወሓት ጭንቅላት ይዞ መክሮ አዲስ ነገር ማምጣት፣ የተሻለ ነገር ማምጣት አይቻልም። በፍጹም በፍጹም አይቻልም። ነገር ግን የህወሓትን ጭንቅላት አውጥታችሁ ጣሉትና እንደ ትግራይ ልጅ እንደ ኢትዮጵያ የሆናችሁ ግን በእርግጠኝነት የምነግራችሁ አሁን ብትደረግ አሁን ፈጥናችሁ ቶሎ መነጋገር ብትጀምሩ በጣም የትግራይን ህዝብ ሳይጎዳ ክልሉንም ቶሎ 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 ማቃናት ይቻላል። የሆነ positive ነገሩን አስቡት። ምኑ ነው የሚጠቅመን? የትኛው ነገር ነው የሚጠቅመን? አሁን ህወሓት ጉዳይ ያበቃለት ጉዳይ ነው። በጣም በርካታ ከተማዎች በመከላከያ ቁጥጥር ስር እየገቡ ናቸው ያሉት። መከላከያ እያስተካከለ እያደራጀላችሁ እየሄደ ነው ወይ በገባባቸው ያንን እየተከተላችሁ ደግሞ እናንተ ደግሞ መዋቅራችሁን በደንብ አድርጋችሁ የአካባቢያችሁን ስነ ልቦና የአካባቢያችሁን ችግር የምትረዱት እናንተ ስለሆናችሁ ተግር ተግር ያንን ነገር እያደራጃችሁ በጀት እያስፈልገው እያንዳንዷን የጥቃቅኑን ሁሉ በደንብ አድርጋችሁ ይህን ክልል መምራት አለባችሁ። ፍጠኑ ነው የምላችሁ። እኔ የህወሓት የአእምሯችሁ ላይ የታሰረውን ይህን የተሸበበውን አእምሯችሁን ፍቱት፣ ፍቱት። የሚጠቅማችሁ እሱ ነው። በጣም በጣም ይህን ይመስላል። ኢትዮጵያውያን መለየት እንለይ። ህወሓት ስራ ሰርቷል። የትግራይን ህዝብ አእምሮውን ፈውዞታል። ያም ስለሆነ ነው ይህን ያህል አሁን ደግሞ ህዝባዊ አመፅ፣ ህዝባዊ ጦርነት ብሎ እንደገና ደግሞ አሁን የሚያውጅ ይሄ እብደት የህወሓት እብደት እንደሆነ መረዳት አለብን። የትግራይን ህዝብ ከዚያ ማዕቅ ውስጥ ለማውጣት ይህን ከፖለቲካ washing ከተደረገበት ውስጥ ለማውጣት ትዕግስት ኖሮን ታግሰን ያንን ተረድተን መታገል አለብን ሁላችንም እና ማገዝ አለብን። ያንን ህዝብ ኢትዮጵያዊ ነው ብለን ካለ ያን ህዝብ ማገዝ ይኖርብናል እና ሁላችንም ወደ ሰፊ መሆን ያስፈልጋል። በተረፈ ኢትዮጵያውያን ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች ማለት በኢትዮጵያ ምድር ላይ የሚኖሩት ህዝብ ሁሉ ማንኛውም ሰው ሁሉ አሸናፊ ነው ማለት ነው። ድል ለጀግናው መከላከያ ሰራዊታችን የከፈለውን መስዋዕትነት የከፈለውን እልህ አስጨራሽ ትግል መቼም መቼም አንረሳውም። ታሪክ ይመዘግበዋል። የአማራ ልዩ ኃይል፣ የአማራ ፋኖ፣ ባለሽርጦቹ፣ የአፋር ልዩ ኃይል ለዚህ ጠንካራ ደጀን የሆነው የኢትዮጵያ ህዝብ፣ የአማራ ህዝብ፣ የአፋር ህዝብ እንዲሁም መላው የኢትዮጵያ ህዝብ really በጣም ኢትዮጵያ የማትበገር እንደሆነች ለጠላቶቻችን ለአገር ውስጥም ለውጭም ሁሉ ያሳየን ጀግና ህዝቦች መሆናችን አስመስክረናል። የአባቶቻችን ታሪክ ደግመነዋል። በእኛ ታሪክ የሚጻፍ በእኛ ዘመን የሚጻፍ ታሪክ ሰርተናል። Really ወዳችኋለሁ። ሰላማችሁ ይብዛ።